ዮአዳን ክፍል 36 ተለቋል ማለት ነው። ልብና ልብ አንጠልጣይ የሆነ ድራማ ነው ማለት ነው። እና ውድ ቤተሰቦቼ ሰላምታ አልረሳሁም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ በሀገርም በውጭም ያላችሁ ውድ ጓደኞቼ፣ ውድ ቤተሰቦቼ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላ ሰላም ነኝ። እና ዛሬ እንግዲህ የመጣሁት በአዲስ ቪዲዮ ነው ማለት ነው። የዋዳን ክፍል 36 በጣም አጓጊና ልብ አንጠልጣይ ሆኖ መጥቶልናል ማለት ነው። ከዚህም በፊትም በጣም የሚያጓጓ ነበረ። በነገራችን ላይ በጣም ብዙ ክፍሎችን ነው ያለፈውና ደሳስም የሚሉ የሚያሳዝኑም ክፍሎች ነበሩት እና ዛሬ ደግሞ ከመቼውም በበለጠ በጣም አስገራሚ ሆኖ መጥቷል ማለት ነው። ግን በነገራችን ላይ ለካ መጥፎ የሚሰራ ሰው ሳይቆይ ነው የሚደርስበት ማለት ነው። እኔ ከሂሩት ያየሁት ይሄንን ነው ማለት ነው። እና መጥፎ የሰራ ሰው ለካ እንደዚህ ፈጥኖ ነው እንደሚደርሰው። ለነገሩ ጊዜውም ራሱ በአሁን ሰዓት ጥሩ ነገር እንኳን ተሰርቶ ራሱ አልተቻለም፣ እንኳን መጥፎ ስራ ማለት ነው። እና በየዋዳን ላይ እንግዲህ ያጎቷ ሚስት በጣም ብዙ ነገር አድርጋባታለች ማለት ነው። አንዳንዴ የሆነ ነገር የሆነ ጣታችሁን ወደዛ ስትጠቁሙ አንዷ ጣት ነች ወደዛ የሄደችው፣ አራቱ ወደ ራስህ ነው ይባላል። እና ዛሬን ረስታ ዛሬን እንደዚህ ሆናለሁ ብላ ሳታስብ በጣም ብዙ ነገሮችን አድርጋለች የዋዳን ላይ ማለት ነው። እና ይሄ ነገር ይመጣል ብላ በጭራሽ አታስብም ነበረ። አንዳንድ ጊዜ ይሄ ይሆናል ብለን ባልጠበቅነው ነገር ነው። ግን ደግሞ የሆነ መጥፎ ነገር መጥፎ ስራ በሰራን ቁጥር ሁሉ ይሄ ነገር ዞሮ ነገ እኛን እንደሚጎዳ ማሰብ አለብን። እኛ ላይ ባይደርስ በቤተሰባችን በልጃችን ላይ ይደርሳል። እና ብንችል ብንችል ጥሩ ነገር ሰርተን ብናልፍ፣ ጥሩ ነገርን አስቀምጠን ብናልፍ ጥሩ ነው ባይነኝ እኔ ማለት ነው። ምክንያቱም አሁን እሷ የዋዳን ሂሩት ማለት ነው ማንም የሚረዳት በሌለበት ሰዓት ላይ አጎቷ እንኳን ምንድነሽ ሳይላት ከሚስቱ እና ከልጁ እንትን ብሎ ጊዜ ሳይሰጣት እናቷ የሞተችው በማን እጅ ነው? እንዴት ነው? ገዳዩ ቤት ውስጥ አብራው እየኖረች እንኳን ሊያውቅ አልቻለም። እና አንዳንድ ጊዜ ስራም ስንል ስራ ራሱ እኮ የሆነ አቅላችን ሊያስተን አይገባም። ቤታችን ውስጥ የሚካሄደውን ነገር ክፉ ደጉን ማወቅ አለብን። እሷ አሁን እሱ ሳያውቅ በጣም ብዙ ነገሮችን እያደረገች ነበረ ሂሩት ማለት ነው። ብዙ ነገሮችን እና እሱ ግን ያንን ሁላ ማየት አልቻለም ነበረ። ምክንያቱ ምንድነው አይገባኝም። እና ምንም በቃ የዋዳንን እንደዚህ ሁኚ የምታደርጋት መጥፎ መጥፎ ነገሮች እሷም ልታስረዳው ብትሞክር ምንም ሊረዳት አልቻለም። ብዙ ነገሮች አሉ እና በአሁኑ ክፍል ግን በጣም በቃ የገረመኝ ነገር ቢኖር የሂሩት እንደዚህ መሆን ነው። እና ሂሩት የዘራችውን ያጨደችው አይታችኋል አደለ? የዋዳን ላይ ምን ስታደርግ እንደነበረ ከዚህ በፊት እና በጣም ብዙ በደሎችን አድርሳባታለች። ከቤቷ እንድትባረር እንድትወጣ አብዳ በየጫካው እንድትሄድ ራሷን ስታ በመድኃኒት አድርጋ ሰጥታታለች። በጣም ብዙ ነገሮችን አሳልፋለች የዋዳን ማለት ነው። እና ግን እሷ አንድም ቀን ክፉ ነገር ሳታስብባት እሷ መሆኗን እንኳን ሳታቅ የኖረችው ካወቀችም በኋላ ደግሞ በዚህ ጥግ እንኳን እሷ ላይ መጥፎ ነገር እንዲደርስ ሳትፈልግ እሷ ግን ከጥፋቷ ከክፋቷ እንድትመለስ በጣም ብዙ ጥረት አድርጋ ነበረ ማለት ነው። ግን ደግሞ አንዴ ክፉ ነገር የተጠናወተው ሰው ቶሎ ብሎ አይለቀውም እና ሂሩትም እንደዛ ነው የሆነችው። ምክንያቱም ስራዋ እስከሚያስተምራት ድረስ በጭራሽ ከነበረችበት መጥፎ ነገር መውጣት አልፈለገችም። አሁንም ራሱ እኔ እንጃ ጤናዋ ቢመለስና እንትን ብትል ተመልሳ ወደዛ ስራ አትገባም ብዬ አላስብም። ምክንያቱም ሴትየዋ በጣም አስከፊ የሆነ እንትን ነው ያለባት።
መጥፎ ነገር መጥፎ መንፈስ ነው ያለባት እና ሰውን እንዲህ ማድረግ፣ ሰው ላይ ክፉ መዋል፣ ለራሷ አብስታ እንትን ማለት መጨነቅ፣ ንብረት ላይ አብስታ መጨነቅ ምናምን ነው እንጂ ጭራሽ ይሄን ነገር ባደርግ ነገ እኔም ላይ ይሄ ነገር ይደርስብኛል ብላ አታስብም ማለት ነው። እና አንዳንዴ የዘራነውን ነው የምናጭደው የሚባለው ትክክል ነው። እኔ comment ላይ ራሱ እያነበብኩ ነበር እና ሂሩት የዘራችውና ያጨደችው ምናምን እየተባለ ነበር እና ትክክል ነው እላለሁ አንዳንዴ ማለት ነው። ምክንያቱም መጥፎ ነገር ሰርተን ካለፍን ሁሌም ቢሆን ያ ነገር እንደሚከተለን ማወቅ አለብን። ብንችል ጥሩ ሰርተን ብናስቀምጥ ነው የሚሻለን፣ የሚጠቅመንም እሱ ስለሆነ። እና በአሁኑ እንግዲህ አይታችኋል፣ ልጇ ጠንካራ ነሽ፣ ጎበዝ ነሽ፣ ብርቱ ነሽ፣ አንቺ ልፍስፍስ አይደለሽም ምናምን እያለቻት የኖረችው ልጅ ሄዳ ውሃ ውስጥ ተዘፍቃ ራሷን ልትገድል ነበረ ማለት ነው። ምክንያቱም ጥንካሬዋ ይሄ አልነበረም። ያስተማረቻት ትምህርት ይሄ አልነበረም። ነገሮችን በዘዴ እንድታልፍ ሳይሆን የምትመክራት የነበረው በራስሽ ኃይል እንደዚህ አድርገሽ፣ አንቺ ብርቱ ነሽ፣ አንቺ መሸነፍ የለብሽም ምናምን እያለቻት ነበር። ያ ጥንካሬ ታዲያ የት አለ ዛሬ? የት አለ? እና አንዳንድ ጊዜ ለልጆቻችንም ከአቅማቸው በላይ የሆነን ነገር ስናሸክማቸው መሸከም ነው የሚያቅታቸው። የሆነ ያሳለፈችውን ነገር እያስታወሰች፣ ስትላት የነበረውን ነገር እያስታወሰች፣ በጣም ብዙ ነገር እያለቻት የነበረውን ነገሮች እያስታወሰች ልጅቷ ራሷን መቋቋም አልቻለችም። ምክንያቱም ችግሮችን በምን አይነት መንገድ ማለፍ እንዳለባት አላሳወቀቻትም። በቃ ብዙ ነገሮችን እና ብቻ በራስሽ ወስኚ፣ ራስሽ ጠንክረሽ፣ ራስሽ እንዲህ ብለሽ፣ አንቺ ረዳት አያስፈልግሽም፣ አንቺ ጠንካራ ሰው ነሽ። እንዲህ ስለተባለ ብቻ ሰው ጠንካራ ሊሆን ይችላል እንዲህ? አይችልም። ምክንያቱም እሷ እናቷ ነች። እሷ የሆነ በክፋት እንዲህ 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 እያለች ስላሳደገቻት ልጅቷም አይምሮዋ በእንደዛ አይነት ነገር ነው እንጂ የተሞላው ጭራሽ አልፋ ተርፋ ሌላ ነገር ውስጥ ነው የገባችው፣ ወንጀል ውስጥ። እና እንትና ማሌት አሁን እነሱ ቤት ለዮአዳን ቅርብ የሆነች ልጅ ናት። ከዮአዳን ጋራ ለመለያየት ብላ ስትል ብቻ ነው ቦርሳዋ ውስጥ ያንን ነገር ከታ ማሌት ወደ እስር ቤት እንድትገባ ያደረገችው። ማሌት ደግሞ ተፈታች ማለት ነው። እና ማሌት ተፈታ መጥታለች ቤት። እሱ በጣም የሚያስደስት ነገር ነው ውድ ቤተሰቦቼ። እና እኔ በጣም ስለሚሰማኝ ነው፣ ድራማ ቢሆንም እንደ እውነት አድርጌ ነው አንዳንድ ጊዜ የማያቸው እና ለዛ ነው ስሜታዊ የምሆነው ማለት ነው። እና የሆነ መጥፎ ነገር ስናይ አይ ይሄ ነገር ጥሩ አይደለም፣ ክፋት እንትን አንበል ምናምን ብላ ብታስተምራት ዛሬ ልጅቷ ራሷን ለማጥፋት ባልሄደች። ምክንያቱም የሆነ ጊዜ ያለቻት ነገር አለ። እኔ ኧረ ደዛ እኔ እንደዚህ ሁኜ ከምኖር ሞትን ነው የምመርጠው ምናምን፣ የሰው ልጅ የሚኖረው አንዴ መሞት ነው፣ አንዴ ደግሞ መኖር ነው፣ እንደዛ እያለች ስላለቻት ልጅቷ ምንም መቋቋም አቅቷት ራሷን ልታጠፋ ነበረ ማለት ነው ውድ ቤተሰቦቼ።